አሁን የመጨረሻ ቃል እገባልሻለሁ እባክሽ አላት። እሷም ትለቀዋለች። ሱብሃንአላህ ትይዛለች፣ ትለቃለች። አሁን አላህ እንደዚህ አይነት ባሮች አላህ ያርገን። እንደዚህ የአላህ ጠላቶችን ትይዛለህ፣ ያዝ ትለዋለህ፣ አላህም ይይዝልሃል ጋማቸው። ሲያሳዝኑ ደግሞ ልቀቅ ትለዋለህ፣ ይለቅልሃል ከፈለግ። እኛ ልቀቅ ስለማንል ይሆናል እንግዲህ ያልገራልን። እኛማ ልቀቅ አንልም። ሶስተኛ አስለቀቀ። ሶስተኛ እንትን ካለች በኋላ ወታደሮችን ጠራቸውና ሙልጭ አድርጎ ሰደባቸው። እኔ ሴት አምጡልኝ እላችኋለሁ፣ ሸይጣን ታመጡልኝ ያላችሁ አለ። ሸይጣን እኮ ሁሉም ሸይጣን እኮ የሚመስለው አይደል? ሸይጣን ብሎ እሷን ሰየማትና ውሰዱልኝ። ይቺ ሴት ግን ለአቋሟ ጽናት፣ ለክብረ ንጽህናዋ ጥበቃ በማድረጓ ታማኝ በመሆኗ በጣም ሳላደንቃት አላልፍም፣ ሽልማት ያስፈልጋታል ብሎ ሀጀርን አምጡልኝ። ባሪያ ነበረች። ያቺን ባሪያ አምጡና እንደውም ሽልማትም ስጧትና ትሂድ አለ። ኧረ ቶሎ ውሰዱልኝ አለ። ሀጀርን ይዛ ነቢዩላህ ኢብራሂም ጋር፣ ነቢዩላህ ኢብራሂም ዱዓ እያደረጉ ነው። እንዴት ሆነ? ዛሬ እኮ እኛ ከዚህ የበለጠ አሁን ተውት አላነሳውም። ብዙ የሚያስጨንቀን ነገር አለ አይደል? ነቢዩላህ ኢብራሂም የሚያስጨንቃቸው ሚስቴ ምን ሆነች፣ ይሄ በዳይ የሆነ ሰው ምን አደረገብኝ ነው። አላህ ፈረጀን አለች። አልሐምዱሊላህ አሉ ነቢዩላህ ኢብራሂም። ተያያዙ። ይቺ ማናት? ይቺማ ለጽናቴ ብሎ ለአቋሜ ብሎ የሰጠኝ ስጦታ ነው። አንተ በአቋም ስትጸና ከአንተ አቋም ተቃራኒ የሆነው አካል ያደንቅሃል፣ ያደንቅሃል። ጠላትህን ማሸነፍ የመሰለ ነገር ድል እኮ የለም አይደል? ጠላትህን ማሸነፍ የመሰለ ድል የለም። ጠላትህ ካጨበጨበልህ፣ ጠላትህ ለአንተ እጅ ከሰጠ የሌላው እኮ ትርፍ ነው። ነቢዩ በጠላቶቻቸው ነበር የሚመሰከርላቸው። ሙሐመዱል አሚን የሚባሉት እኮ ካፊሮች ነበር የሚሏቸው አይደል እንዴ? ሙስሊም እኮ ቢላቸው እኮ አይገርምም። ሙስሊም ቢወድህ አይገርምም። ሌላው ከወደደህ ግን የሆነ ነገር አለ ማለት ነው። እውነተኛ ሰው ነህ ማለት ነው፣ ለይምሰል ካላደረግከው በስተቀር። ከዛ በኋላ ሀጀርን ይዘው فأتته أي إبراهيم وهو قائم يصلي فأومأ بيده። እንግዲህ ኢብራሂምም እየሰገደ ነበር። በእጁ ምልክት ሰጣት፣ ቁጭ በይ አላት። ቁጭ አለች። ከጨረሰ በኋላ ተዘያየሩ፣ ተቃቀፉ። አላህ ፈረጃውን አመጣላቸው። ومن يتق الله يجعل له مخرجا ማለት ይሄ ነው። አላህን ፍራ፣ መውጫ ቀዳዳ አላህ ያደርግልሃል። ራስህን ለማጋለጥ ከሞከርክ ግን፣ ሴቷም ራሷን ለማጋለጥ ከሞከረች ግን ያው እና فقالت رد الله كيد الكافر أو الفاجر፣ አላህ የዚህን ካፊር የዚህን ጠማማ ሰው እኮ ተንኮሉን እኮ አላህ መለሰልን። في نحره وأخدم هاجر፣ ሀጀርን ደግሞ እንደገና በስጦታ መልኩ ደግሞ ትካድምሽ ታገልግልሽ ብሎ ጀባም አለን አለ። قال إبراهيم قال أبو هريرة رضي الله عنه فتلك أمكم يا بني ماء السماء፣ እናንተ የሰማይ ውሃ ባለቤቶች ሆይ ልጆች ሆይ ይቺ እናታችሁ ነች፣ አሁን በጀባታ የተሰጠች ውሃ። ከዛ በኋላ የግብፅ ጉዟቸው ከግብፅ ተነስተው ተያይዘው ሶስት ሆኑ። አሁን አማኞች ሀጀርም እዚህ ቦታ ላይ ያው ሙስሊም ሆና ሶስት ሆኑ ቁጥራቸው ሶስት ሆነው ከግብፅ ወደ ፍልስጤን ጉዞ ማድረግ ጀመሩ። እንግዲህ ثم إن إبراهيم عليه السلام رجع من بلاد مصر إلى أرض تيم وهي الأرض المقدسة፣ በጣም የተቀደሰ የተወደደ አላህ ያላቀው የሆነ ከተማ ነው፣ ሀገር ነው። التي كان فيها አላህ ቁድስን አላህ አሁንም ነፃ አላህ ያውጣልን፣ በእጃችን የሚገባ አላህ ያደርገው። እዛ ደግሞ ለመስገድም አላህ ያብቃን። እና ومعه أنعام وعبيد ومال جزيل፣ እዛው እንግዲህ ያው ባሪያ እንስሳዎች ምናምን ነገር አብሯቸው ነበር። እና وصحبتهم هاجر፣ ሀጀር ደግሞ ከነሱ ጋር ጓደኛም ሆና አብራቸው ሄደች። فلما استقر في فلسطين سأل الله ذرية طيبة። ልክ ከግብፅ ተነስተው ፍልስጤን ደረሱ። ፍልስጤን እንደደረሱ ነቢዩላህ ኢብራሂም ሳራ እድሜዋ እየገፋ ነው፣ ነቢዩላህ ኢብራሂምም እድሜያቸው እየገፋ ነው። 80 ምናምን አካባቢ ደርሰዋሉ። እድሜያቸው አልፏል። ወደ 80ዎች ውስጥ ገብተዋሉ። ነቢዩላህ ኢብራሂም አርጅተዋሉ። ስለዚህ ዘር የላቸውም። ዘር ደግሞ ለአንድ ሙስሊም ደግሞ ወሳኝ ነው። ዘር የሌለውን አላህ ዘር አላህ ይስጠው።
አሜን በሉ። ነቢዩላህ ኢብራሂም፣ ነቢዩላህ ዘከሪያ፣ ሌሎችም የዘር ጉዳይ በጣም ያስጨንቃቸው ነበረ እና አላህን ጠየቁ። رب هب لي ذرية طيبة፣ ጌታዬ ወይ ቆንጆ የሆነ ዘርን ስጠኝ አሉ። على كبر سن፣ በጣም ባረጀ እድሜ ላይ ሆነው ማለት ነው። እና በቃ ያው በጣም አርጅተዋሉ፣ ትልቅ ሰው ሆነዋሉ። ግን ከአላህ ደግሞ ተስፋ አይቆረጥም አይደል? ይቆረጣል? ከአላህ ተስፋ አይቆረጥም። ሚስት ከ40 ዓመት በኋላ ከ50 ዓመት በኋላ አትወልድም ምናምን፣ ይሄ ፍልስፍና ነው። አላህ ከፈለገስ አላህ ይሰጣል። የእድሜ ገደብ አላህ ጋር አይሰራም። ሊሰጥህ ከፈለገ የ15 ዓመት፣ የ18፣ የ20 ዓመት አግብተህ አይሰጥህም። ልጅ ስለሆነች ትወልዳለች ማለት አይደለም። ስላረጀች ደግሞ አትወልድም ማለት አይደለም። አላህ ከፈለገ ፈለገ ነው። ግን ሰበቡ ደግሞ የመፈለጊያው ሰበብ መሆን አለበት። ሰውየው መጥቶ ያ ሸኽ ሚስቱ ማለት ሚስቱ በጣም ታማ ሚስቴ ማህፀኗ ተገልብጧል፣ ወጥቷል ማህፀኗ። ማህፀን ማለት ልጅ ማቀፊያ part ነው አይደለ? ማህፀኗ ወጥቷል፣ አስወጥተነዋል ማህፀኗ እና ዱዓ አድርጉልን አላህ ልጅ እንዲሰጠን አለ። ሌላ ሚስት አግብተሃል? አላገባንም አለ። ሚስት ማህፀኗ ወጥቷል? አዎ ወጥቷል። እንዴት ነው ልጅ እንዲሰጥ ዱዓ ማደርገው አሉ ሸኹ። ይሄ ዱዓ ማባከን ነው። ለማይሆን ነገር ያ ረቢ ሴት አድርገኝ ብለህ ዱዓ አድርገህ ዱዓን ታባክናለህ። የማይሆን ነገር ያ ረቢ እንዳልሞት አድርገኝ እባክህ ሁሌ እንድኖር አድርገኝ፣ ያ ረቢ እንዳልበላ እንዳልጠጣ አድርገኝ ተብሎ ዱዓ አይደረግም። ከማይደረጉ ዱዓዎች ነው። ከዛ በኋላ ምን አሉ? አይ አይሆንም፣ እንደዚህ አይነት ዱዓ አይሆንም አሉ። እንዴ ለምን አይሆንም? ከፈለገስ አሉ አለ ሰውየው። አላህ ከፈለገ ያለ ማህፀን መስጠት አይችልም እንዴ? አላህ ከፈለገማ ለአንተም ይሰጥሃል አሉት እሳቸው። አንተም እንድትወልድ ያደርግሃል። ይሄ ከፈለገ የሚባል ነገር አይደለም። ሰበቡ ላይ ቆመን አላህን መለመን ነው። ወቃል ሳራ ለኢብራሂም ዓለይሂ ሰላም። አሁን ነው እዚህ ጋር አሁን fight ኡ የሚጀመረው። እናታችን ሳራ እድሜዋ ገፍቷል፣ አለመውለዷ አሳስቧታል። ነቢዩላህ ኢብራሂም ነቢይ ናቸው። ስለዚህ ልጅ ባለመኖራቸው እሷም ከፍቷታል። አንዳንድ ደግ የሆኑ ሴቶች እንደዚህ ያው ልጅ እንደማይወልዱ ካወቁ ለባሎቻቸው ችግሩ በተለይ እነሱ ጋር ከሆነ ለባሎቻቸው ያስባሉ። ለባሎቻቸው ያስባሉ። ያው ሴቶች እየሰማችሁ ነው አይደለ?